ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች ኤርትራውያኖች በሙሉ እንደምን ቆያችሁኝ? ለዚህ ቻናል አዲስ ሲሆናችሁ ቤተሰብ ሁኑ። የተለያዩ ነገሮችን ታገኙበታላችሁ ማለት ነው። በዚህ ቻናል በጣም የሚገርመው እዚህ ጋር እንግዲህ የምታዩቸው ብዙዎቻችሁ ሁላችሁ የምታውቋቸው አብርሽና ሩታ ብዙ ጊዜ social media ላይ ያው ይፖስታሉ፣ ቀልዶች፣ prank ኦች ምናምን እንደምናውቃቸው ማለት ነው። እንግዲህ የሽምግልናው ቀን ደርሷል። ብዙ ሰዎች በጉጉት ሲጠብቀው የነበረው የእነሱ መጋባት እና ደግሞ ሩታ ስታለቅስ በጣም ብዙ ሰዎች ይከፋቸዋል። በነገራችን ላይ የእህትየዋ እንትን እንደ ቀልድ ወይም ደግሞ social media ላይ ብዙ ሰዎች የሚፖስቱት ምናምን ነገር እንደ prank አድርገው ምናምን ነበረ የመሰለኝ የሩታና እህቷ ማለት ነው። በሩታ ብዙ ጊዜ ያው መልካም ነገሮችን አትጠቀምም። ያው የምታወራቸው ነገሮች ሁላችሁም እንደምታውቁት እና ብዙ ሰዎችም እውነት እንዳልሆነ ነው የተረዱት። Just ለመፈመስ ፈልጋ ያደረገችው ነገር ነው የሚሉ ሰዎች ይበዛሉ። Social media ላይ በተለያዩ social media ዎች ላይ ይፖሰታል። ግን በዛ ልክም ቢሆን ተገቢ አይደለም እንደዚህ እንትን ማለት ማለት ነው። ግን አሁን ላይ እሷ የምሯን እንደሆነ እንግዲህ የሰራችው ቪዲዮ ሁላችሁም አይታችሁታል ብዬ አስባለሁ። ያላያችሁት አላቅም። ሩታ በጣም ከልቧ አዝና በጣም የተናገረችው ነገር የምትናገረው ነገር በጣም ልብ የሚሰብር ምናምን ብላ ስታዝን አብርሽ ራሱ እስከሚያለቅስ ድረስ ስታወራ አሁን ነው እንትን ያልኩት ማለት ነው። እውነት የእነሱ ጉዳይ እውነት ያደረጉት ነገር እውነት ነው ብዬ እንትን ያልኩት ያመንኩት ማለት ነው። ብዙዎቻችሁም እንደዛ አሁን ላይ ይመስለኛል እውነት መሆኑን የምታውቁ። ከአሁን በፊት የሩታ እህት just ዝም ብላ እንደ ቀልድ ይሆናላ ሁለቱ እየተዋወቁ እሷ የምትሰራው ስለ እሷ መጥፎ ነገሮችን ቃላቶች እየተጠቀመች ምናምን እነሱን ለማፋታት ምናምን ለማለያየት በአጠቃላይ የምትሰራቸው ነገሮች እንደዚህ አይነት ቪዲዮዎች እና ውሸት ነበር መስሎ የሚታያችሁ ብዬ አስባለሁ ሁላችሁም። የምር አንዳንዶች ደግሞ በጣም ተናደው ሩታን እንደዚህ እንዴት ምታያታለሽ ምናምን እያሉ በጣም በ comment የሚሰድቧት ምናምን ሰዎች አሉ። Duet እያደረጉ ወደ ቲክቶክ ላይ እያመጡ ብዙ ሰዎች ሲሰሩባት አይቻለሁ። ያው just ሙሉንም እኔ እንደዚህ ብዙ ማስተውየው ሰምቼውም አላቅም፣ ግን አንዳንዴ የተቆራረጠ ቲክቶክ ላይ ሲፖስቱ ስለ ሩታ ያው ጥሩ ደስ የማይሉ ነገሮች ስታወራ ምናምን ያው አንዳንዴ አልፎ አልፎ የሆነ አንድ ደቂቃም ከዛ በታችም የሆነ አየዋለሁ ማለት ነው። እና serious ጉዳዩ serious አልመሰለኝም። Just ዩቲዩብ ላይ ምናምን እንደዛ እንትን ለማለት አስባ ወይ ደግሞ እነ ሩታም ይሄንን ነገር ያውቃሉ ብዬ ነበረ ያሰብኩት። ግን አሁን ላይ እሷ የሽምግልናው ቀን ሳናስበው ተላቀስን ብለው በሰሩት ቪዲዮ ላይ ማለት ነው በጣም እያለቀሰች ነው። እንግዲህ prank ም አይደለም የምር real የሆነ ነገር ነው። እያለቀሰች የተሰማትን ነገር በጣም ልቤ ላይ ጠባሳ ነው የማይሽር ጠባሳ ነው እንትን ያለችው ምናምን እያለች በጣም ተሰምቷ ስታለቅስ የምር ታሳዝናለች ማለት ነው። እሱም አብርሽም አብሯት እሷ ስታለቅስ እሱም ራሱ በጣም ነበረ ደብሮት ጨንቆት በማልቀስ እንትን ያለው ከባድ ነው። ብቻ ሰላም በሰላማዊ ነገር ቢኖሩ ደስ ይላል፣ ቢስማሙ። Social media ላይ ከነሱ አልፎ social media ላይ የቤትን ገበና ማውጣት እንደዚህ ያለችኝ እንደዚህ ናት እንደዚህ ናት። እሷ already ጓደኛ ይዛለች፣ ከእሱ ጋር ትዳር ልትመሰርት ነው። ከእሱ ጋር እንድትሆን ካልፈለገችም ሌላ በሌላ መልኩ እንጂ እንደዚህ ቃላቶችን እየተናገረች እንትን ማለት የለባትም። ሲጀምር እሷ እህቷ ስለ ሩታ በሩታ እንትን ያው ብዙም አይመለከታትም እንደዚህ ብዬ ነው ማስብ። ማለት እንደዚህ ማስታረቅ ወይ ማስማማት አይሆንሽም ይሆንሻል የሚለውን አስተያየት መስጠት ትችላለች። ግን በግድ ከእሱ ጋር እንትን break ካላደረጋችሁ በቃ ከእሱ ጋር አትሆኝም በስድብ ምናምን ምናምን እንደዚህ አይነት ነገሮች መሆን ተገቢ አይደለም። በእሷን ብቻ ሳትሆን ሌሎችም ሰዎች እንደዚህ በመሀል እየገባን ሰዎችን እንትን ባንበተብት እንትን ባንል መልካም ነው እላለሁኝ፣ ባንረብሻቸው እና ተገቢ አይደለም። እውነት ለመናገር ብዙ ጊዜ ያው ሩታ በምትሰራቸው ነገሮች ላይ ብዙ ጊዜ በነገራችን ላይ ለቅሶች ይበዛሉ። ፈጣሪ ደስተኛ ያደርግሽ፣ ደስታዋን እንትን ይበልላት። እና በጣም ነው የሚከብደው። በእነሱ መሀል የተፈጠረው ነገር በጣም ከባድ ነው። እውነት ለተመልካችም ከባድ ነው። እንኳን ለነሱ ለሩታ ለራሷም አይደለም ለተመልካችም በጣም ከበድ የሚል ነገር ነው። ጉዳዩ serious ስለሆነ ማለት ነው። እንደ ቀልድ መስሎን ከአሁን በፊት ስናየውም ነበረ እና እንደዛ ባትሆን መልካም ነው። እህቷ ናት። እህቷን ባትሆን እንደዚህ አይነት መጥፎ ቃላቶችን አለመግባባት ይፈጠራል። ግን እንደዚህ social media ላይ እንደ ጂጂ እና እንደ ሳምሪ የተፈጠረ ነገር ነው። ያው መስማማት ይኖራል። እንዲስማሙ ምኞታችን ነው ማለት ነው። ይስማማሉ፣ እንደሚስማሙ ተስፋ አለን እና ከባድ ነው እንደዚህ በእነሱ መሀል ያው እንትን ማለት ለመወሰን እንደዚህ አስተያየት ለመስጠት እንጂ እንትን ማለት ከባድ ነው። ራሳቸው ቢስማሙ ደስ ይለናል፣ ሁሉም ማለት ነው። ደስተኛ ሆነው እንዲኖሩ እህቷም ሩታን ይቅርታ ጠይቃ፣ ሩታ አጥፍታ ከሆነ ይቅርታ ጠይቃ ሁለቱ ተስማምተው ቢኖሩ በጣም መልካም ነው ማለት ነው። በዚህ አጋጣሚ የአብርሽ እህቶች በጣም ደስ የሚሉ ምርጥ እንትኖች ናቸው። እህቶቹ በጣም አሪፍ ናቸው። ደስ የሚል ቆይታ ነበር። ያው እነሱ ትንሽ ከፍቷቸዋል። ያው መከፋትም መደሰትም ሁሉም ያለ ነው። ደስታቸው ይመለስላቸው። ውድ ኢትዮጵያውያኖች ሀሳብ አስተያየታችሁን በ comment ላይ ያስቀምጡ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል።